አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ5G YouTube channel ቤተሰቦች ሰላም እንደምን አላችሁ? አለን። ዛሬ እንደምትመለከቱት የውስጥ በር፣ የውስጥ እንጨት በር ይዤላችሁ ቀርቤያለሁ። ይሄ እንጨት በር እንደምታዩት በ MDF በእንትን በፓኔል በአውስትራሊያ መቃን የተሰራ ነው። ቁልፉ እንደምትመለከቱት አሪፍ ተደርጎ የተሰራ ነው። ስንት ተሰራ፣ ስንት እየተሰራ ነው የሚለውን አሁን ላይ ጭማሪ አድርገዋል። ብዙዎቻችሁ በውስጥም እየጠየቃችሁ ትገኛላችሁ። ይሄ እንግዲህ አንድ ወንድማችን ከውጭ ሆኖ አዘውን እንደምትመለከቱት በዚህ መልክ ሰርተን ቤቱ አምጥተንለታል። ልንገጥመው ነው። ስንገጥመው የምናሳያችሁ ይሆናል። እንግዲህ እንደምትመለከቱት ሶስት በርን ያዘዘን አሁን ላይ ጨምሯል። ይሄ የቆየ ትዕዛዝ ነው። እስከ 21500 አካባቢ ነው እኛ ስንቀበል የተቀበልነው ከሱ። አሁን ላይ እስከ 26500 ብር ነው በዚህ እየተሰራ የሚገኘው ማለት ነው። ማሰራት ለምትፈልጉ ከ26500 ብር በላይ ገብቷል። እንዲሁም በፓኔል ሲሆን ደግሞ ይቀንሳል። የሚቀንስ ለምትፈልጉ እንደምትመለከቱት ፏ ተደርጎ የተሰራ ነው። እናንተ በፈለጋችሁት color ይሰራላችኋል። ያው እሱ ምርጫው በዚህ color ይሰራ ስላለ በዚህ color ነው የተሰራው። ሶስት በር ነው የተሰራው። አንዱ ውስጥ አለ። እንደምትመለከቱት እናንተ በነጭም በቡኒም በጥቁርም በፈለጋችሁት color፣ በወርቃማም በ gray ም በ silver ም በፈለጋችሁት color መሰራት መቀባት ይችላል። እንደምትመለከቱት ረጅም ነው ቁመቱ። በፓኔል ነው የተሰራው። ውስጥ ደግሞ ገብተን እንመልከት። ሌላኛው በር ይሄ ነው። እንደምትመለከቱት ሌላኛው በር ይሄ ነው። ይሄ በር እንደሚታይ ተስፋ አደርጋለሁ። እንደምትመለከቱት ይሄው እንግዲህ ይሄ በር እስከ 21500 ነው የተሰራው ብያችኋለሁ። እናንተ ደግሞ ማሰራት ለምትፈልጉ እኛ ሰርተን እናደርሳለን። በተለይ በአማራ ክልል በወሎ አካባቢ ያላችሁ ሰርተን እናደርሳለን። እንደምትመለከቱት ግባ እናሳያቸው። ቤቱ እንግዲህ ከዛ ጀምራ አሳያቸው። ያንን በር አንዱ እዚህ የሚገጠም ነው፣ አንዱ የዚህ የሚገጠም ነው፣ ሌላኛው ደግሞ እዚህ ጋር ነው። ራቅ ብላ አሳያቸው በዛ በኩል አንዱ እዚህ የሚገጠም ነው፣ አንዱ እዚህ የሚገጠም ነው። እንግዲህ ይሄን በር ገጥመን የምናሳያችሁ ነው የሚሆነው። እስከ መጨረሻ ከኛ ጋር ሆኖ ማዘዝ ለምትፈልጉ ስልክ ቁጥር ከታች comment ላይ አስቀምጥላችኋለሁ። በዛ ማዘዝ ትችላላችሁ። ውጭ ላይ ያሳያችሁ ውጭ ያለውን ገጥመን ያለው ሁኔታ በደንብ ስንጨርስ የምናሳያችሁ ይሆናል። እንደምትመለከቱት ፏ ያለ በር ነው። በአውስትራሊያ መቃን የተሰራ ነው። በፓኔል የተሰራ ነው። በ original እቃ የተሰራ ነው። በጥሩ ሁኔታ በ quality የተሰራ ነው። እናንተም ደግሞ ማዘዝ ለምትፈልጉ እንደዚህ አይነት በር እኛን አናግሩን። የመጀመሪያ comment ላይ ስልክ እናስቀምጣለን። Description ላይ ስልክ እናስቀምጣለን። እስከ መጨረሻ አብራችሁን ቆዩ።
እንግዲህ አሁን ደግሞ ወደ ገጠማው ስንሄድ እንደምትመለከቱት እየተገጠመ ነው። ይሄ እንግዲህ frame አልተመታለትም፣ ገና ቁልፍ አልተቦረቦረለትም። ያለው ይሄን ይመስላል። እንግዲህ አሁን እየተገጠመ ነው። ከላይ መስታወት ነው የሚደረገው ከላይ በኩል እንደምትመለከቱት። እናንተ ደግሞ መስታወት የሌለው የምትፈልጉ ከሆነ መስታወት በሌለው መሰራት ትችላላችሁ። በሀገር ውስጥ መቃን ማሰራት ለምትፈልጉ በሀገር ውስጥ መቃን ማሰራት ትችላላችሁ። ይህ እንደምትመለከቱት በሱ ምርጫ ነው። ቤቱ በጣም ያምራል። ማሻአላህ ነው ቤቱ። እንደምትመለከቱት እንደዚህ አድርገን ገጥመንለታል ቤቱ። መጨረሻ ላይ ደግሞ ስትሪች እና እንደዚህ frame ሲመታ ዙሪያውን በጣም አድርጎ ያምራል ማለት ነው። እንደምትመለከቱት ይሄ የተሰራው እስከ 20,500 21,000 አካባቢ ነው። አሁን ላይ ይሄ ብር ጨምሯል፣ ዋጋው እስከ 25 ሺህ ብር ነው እየተሰራ የሚገኘው። እናንተ ደግሞ ግማሽ የምትፈልጉ እንዲሁም በ MDF እና በፓኔል የሚባል አለ። በፓኔል ሲሆን የተወሰነ ቀነስ ያደርግላችኋል። እስከ 20 ሺህ ብር ድረስ ይሰራል ማለት ነው። በፓኔል ሲሆን ይቀንሳል። ማሰራት ለምትፈልጉ ዞሮ ዞሮ እንደዚህ ለሙሉ ቤት ማሰራት ለምትፈልጉ ሶስት በር፣ ሁለት በር፣ አራት በር የሚያስፈልጋችሁ ከ60 ሺህ እስከ 80 ሺህ ያስወጣችኋል። ከ60 ሺህ እስከ 80 ሺህ ያስወጣችኋል። በፈለጋችሁት ብታሰሩ እንግዲህ ሙሉ complete ይሄ የተሰራው አጠቃላይ 63,500 ብር አካባቢ ነው የተሰራው። እስከ ትራንስፖርት እስከ ምኑ ፏ አድርገን ነው የሰራንለት። በውጭ መቃን ነው። ድምፅ ከውስጥም ከውጭም ድምፅ አያስገባም አያስወጣም። በሚገርም ሁኔታ ነው የተሰራው። እንደምትመለከቱት እዚህ ጋር እኔ አንድ መክራችሁ ነገር ስንገጥም ያስቸገረን ነገር ጂፕሰም ሰራተኞች ጠርዙን ሲሰሩ ያበላሹታል። እንዳያበላሹት በስነ ስርዓት እንደዚህ ፋሻ አድርገው ወይ ሲማጎ ወጥረው ጠርዙን ይስሩት። በተለይ ይሄ የምትመለከቱት የ frame ተመቷል ዙሪያውን። ይህን frame ለመምታት በጣም አስቸግሯል። ሁለተኛ በሩ ከታች ገባ ወጣ ምናምን ያለው ነገር አለው። ያ እንዳይኖረው በስነ ስርዓት ጅብሰም የሚሰሩ ሰዎች ሲማጎ ወጠረው ይስሩ፣ ወይ ደግሞ ግንበኛ የሰራውን አያበላሹት። ጠርዙን በዚህ በኩል በሩ የሚያርፍበትን መቃም የሚያርፍበትን ጅብሰም ባይሰሩ ጥሩ ነው። ምክንያቱም እንደገና ሲቦረበር ይሰነጠቃል ግድግዳው ማለት ነው። እሱን ስናስለቅ ይሰነጠቃል ግድግዳው። ለሁላችሁም ትልቅ ምክር ነው። ያው እንደ ስታሰሩ ዙሪያውን መቃን የሚያርፍበትን ቦታ ጅብሰም አታሰሩት። በጣም ያስቸግሯል። እንግዲህ ሲሰራ እኛ ስንስል አስቸግሯል። ያን ፈቅፍቀን ነው እንደገና ይሄን በር የገጠምነው ማለት ነው። ስለዚህ እናንተ የምታደርጉት ምንድነው? ስታሰሩ ጠርዝ ካለ በፋሻ ወጥሮ ይስራላችሁ። Straight የጠበቀ እንደዚህ ከላይ ወደታች የወረደ ጠርዝ ጠብቆ መስራት ከቻለ ጅብሰን ባለሙያ ይስራላችሁ፣ ወይ ደግሞ ጣውላ አድርጎ ማለት ነው። ጣውላ ከላይ እስከታች ጣውላ እንደዚህ ይለጥፍና ያችን straight ይሙላት፣ ለመቃን እንዳያስቸግር፣ ቤታቸውም ሲቆረቆር እንዳይሰነጠቅ፣ ከላይ አባጣ ጎርባጣ እንዳይሆን straight የሆነ እንዲሆን ማለት ነው። እንደዚያ ሲሆን አያስቸግርም፣ አይቆረቆርም። ቀጥታ ወስዶ ልክክ ብሎ ይገጠማል ማለት ነው። እንደምትመለከቱት የዚህ ሁለቱ በሮች አሪፍ ቆንጆ ናቸው። አንዱ የተወሰነ መቆርቆር ያስፈልገው ነበር ከታች በኩል ሲሚንቶ በእንትን አልጠበቁለትም፣ ውሃ ልክ እንትን straight ሲማጎ አልጠበቁለትም ነበረ። ያን የግዴታ ማስተካከል ስለነበር ያው ራሳችን ጠርበን ምን ብለን ምን ብለን ነው ያስረከብነው። እንግዲህ ለገጠማ ደግሞ ይሄን በር ለሚገጥም ሰው ደግሞ ያስፈልጋል ወጪ ለአንድ በር 800 ብር።